የተጉላላብንም ሰው በትኬትም ምክንያት የተበላሸ እና የተመለሰውም ሰው የለም ባይባል ነገር ነው የተናገርነውና ታገትን አይነት ንግግር ተነጋግረን ነው በስልክ።
በመስሪያ ቤትም በቤተሰብም ብለን አንዳንድ ቢያጆ ተረባርበን ይህን መንገድ ብንሰራው ይህን ክረምትንም የሚገርመው ማስጓዝ ይቻላል።
እንግዲህ ጫካ ስለሆነ የሚያግቱ አካሎች አሉ፣ ምንም ጥያቄ የለውም።
በትምህርት ላይ ያሉ ፈቃድ ደግሞ ክረምት ላይ የሚወስዱ አሉ። በርሜል ቅዱስ ጊዮርጊስም ምርት ደለጎ ቅድስት ኪዳነ ምሕረት መጓዝ መጠመቅ ይህን ተአምረኛ ስፍራ አይተው ረግጠው ተባርከው መምጣት የሚፈልጉ ሰዎች አሉ ብዙዎች። ይህ መንገድ ቢሰራ በእርግጠኝነት በክረምትም ሄዶ ተጠምቆ ድኖ ተፈውሶ መመለስ የሚቻልበት እድል አለ ማለት።
ሶስት እባቦች አፋቸውን ከፍተው ሊበሉኝ ወደ እኔ ነው የሚመጡት። ጉዟችን የሚኖር ሲሆን በግል ወደፊት በቅርብ ቀን ለመቼ እንደሚኖር ጨምረን ሀሳብ ወይም እያንዳንድ ውይይታችንን ሚዲያው ላይ መከታተል ትችላላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ኦርቶዶክሳውያን በሀገር ውስጥ የሚሆን ከሀገር ውጭ የምትገኙ ኢትዮጵያውያንና ኤርትራውያን ሁላችሁም በኃያሉ በልዑል በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እናታችን አማላጃችን ቅድስት ድንግል ማርያም ስሟ የከበረ የተመሰገነ ይሁንልን። እንግዲህ ይህ ስቡሀ ሚዲያ ነው። በኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር እንዲሁም ሰኔ 15 ቀን እንዲሁም መመለሻ ደግሞ ሰኔ 22 ቀን ያደረግነው ወደ ምርት ደለጎ ቅድስት ኪዳነ ምሕረት ገዳም ወይንም የጸበል ስፍራ በሰላም ወጥተን በሰላም እንደገባን የምናደርገው ውይይት ይሆናል። እንዲሁም ደግሞ ሁል ጊዜ የምትከታተሉ የስቡሀ ሚዲያ ተከታታዮቻችን ሁላችሁም እንድትከታተሉ subscribe እንዲሁም share፣ like በማድረግ እነዚህን መንፈሳዊ የሆኑ ዝግጅቶችን በመከታተል በረከተ ስጋን በረከተ ነፍስ እንድታድሉ መልእክታችን ነው። እንግዲህ ወደ ውይይታችን እንገባለን ማለት ነው። ወንድማችን ዘማሪ ዲያቆን ኃይለማርያም እንደምን አለህ? እንኳን አደረሰ።
አሜን። እንኳን አብሮ አደረሰን መምህር።
አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሰኔ 15 ቀን እንዲሁም ጉዟችንን አድርገን መመለሻችንን ሰኔ 22 ቀን አድርገን ብዙዎች በዚህ ሰዓት እንዴት ጉዞ ትጓዛላችሁ አስፈሪ በሆነበት ጊዜም እየተባለ እንዲሁም ብዙ ክርስቲያኖች ከሀገር ውስጥ የሚሆን በሀገር ውስጥም የሚገኙ ሕዝበ ክርስቲያን እንዲሁም ደግሞ ከውጭ ድረስ መጥተው ጸበሉን ለመጠመቅ በርሜል ቅዱስ ጊዮርጊስም እንዲሁም ደለጎ ቅድስት ኪዳነ ምሕረት ሄዶ መጠመቅ የሚፈልጉ ሰዎች ነበሩና ነገር ግን ባሉት ፈተናዎች መከራዎችም ቢኖሩትም እኛ ደግሞ ይህንን የተቀደሰ መንፈሳዊ ጉዞ አድርገን በሰላም ወጥተን ተባርከን ጸበሉን ተጠምቀን እንዲሁም ደግሞ የብዙዎች እንቆቅልሽ ተፈቶ ጉዟችንን በ22 በሰላም ገብተናልና ይሄ ትልቅ ለእግዚአብሔር ክብር ምስጋና ይድረሰው ብለን እናመሰግናለን። እንግዲህ በአጠቃላይ በጉዞዎቹ መካከል የገጠሙን ነገሮች ፈተናዎችም ሊኖሩ ይችላሉ። ሁሉም ነገር ወደ ገዳም ስትሄድ ራስህን ለፈተና አዘጋጅ ይላልና መጽሐፍ። ያሉትን ለአድማጭ ተመልካቾቻችን ይህንን መረጃ ለመስጠትም ዛሬ ውይይት ለማድረግ በስቱዲዮአችን ተገኝተናልና እስኪ ያለውን ከመነሻው እስከ መድረሻው ያለውን ነገር ገለጻ ብታደርግልን ለአድማጭ ተመልካቾቻችን።
እሺ መልካም። እንግዲህ አድማጭ ተመልካቾቻችን ቀደም ሲል መምህር አብርሃም እንደገለጹት መጋቤ ሐዲስ መምህር አብርሃም የስቡሀ ሚዲያ ተከታዮቻችን በሙሉ እናመሰግናለን። እንግዲህ ጉዟችን እንደተባለውም የመጀመሪያ ዙር በ15 ከመሄዳችን በፊት በ8 ትኬት ለመቁረጥ ብዙዎች ተነጋግረን ነበረ። ነገር ግን እንደ እግዚአብሔር መልካም ፈቃድ ብዙ አይነት ፈተናዎች መጡና በመካከል ጋብታ ፈጠርን ማለት ነው። አንደኛ ማጣራት ያለብን ነገር ማጣራት ስለነበረብን፣ ሁለተኛ የምንወስዳቸው risk ኦች ከባድ ስለሚሆኑ እነዚህን ለማስተካከል ስንል ማህበራችን ኤማሁስ መንፈሳዊ ጉዞ ማህበር አባላት እንዳጠቃላይ ስልክ ማንሳቱን ትተን የራሳችን ምክረ ሀሳብ ወሰድን።
እንደ እግዚአብሔር መልካም ፈቃድ ግን የሰው ግፊት ሲጨምር ተመልሰን እንደገና ብር እስከ መመለስ ደርሰን ነበርና በስምንት የቆረጥነውን ወይም ደግሞ የተቀበልናቸውን ብር መልሰን ወደ አካውንታቸው ካስገባን በኋላ በተለያዩ መንፈሳዊ ግፊቶችና በተለያዩ የሰው ጥያቄ ምክንያት ለ15 እንደገና ቀይረን ማዘጋጀት ፈለግን ማለት ነው። በዚህም እንግዲህ በ15 ሂደን መመለሻ በ22 ሲሆን የመጨረሻ ጉዞና እንደው ምናልባትም ጭቃ እና ዝናብ ይዘን ይሆን እያልን ይህ አይነት ስጋት እንጂ ሌሎችን ስጋቶች ብዙም አልወሰድናቸው። በእርግጥ ወቅቱና አካባቢው እንዲሁም ደግሞ ያለው ቦታው አስቸጋሪ ነው። እንግዲህ ማንኛውም ማህበር በዚህ ሰዓት ጉዞ አላደረገም። ቀደም ሲሉ ወንድሞቻችንም በዚህ ሰዓት ጉዞ እንደማይኖር የተለያዩ ችግሮች እርስዎም እንደሚያውቁት እንግዲህ በርሜል ቅዱስ ጊዮርጊስ ላይ ያልተፈቱ ችግሮች ውስጣዊ ምስጢራዊ ችግሮች አሉና እነዚህ ተፈተው በይፋ ጉዞ እስከሚጀመር ድረስ እንደ ማንኛውም ጉዞ ቀድሞ የተነገረ ቢሆንም በሁለተኛ ደረጃ እኛም ኤማሁስ መንፈሳዊ ጉዞ ማህበር ወደዚህ ለጊዜው እንዳታዘጋጁ እስኪ እንደ ሌሎች ወንድሞቻችሁ ባላችሁበት ሁኑና ነገሩን አስተካክለን ስንጠራችሁ ትመጣላችሁ ሰውም እንዳይቸገር ተብለን ነበርና ይህን በዚህ ተቀብለን ባለንበት ሰዓት እንግዲህ እንደ አማራጭ ልንሄድ የቻልንበት ትልቁ ምክንያት ምንድን ነው ሲባል ሌሎች ወንድሞቻችን ጋርም እየተደወለ ነበርና ቀሲስ ፍሬው የምርት ደለጎ ኪዳነ ምሕረት የታምረኛዋ ጠበል አስተዳደር ወደ እኛም በመደወል ብታዘጋጁ እንትናም አዘጋጅተዋል እንትናም ሊያዘጋጁና ብትመጡ ሲሉን አይ ምናልባት ዝናብም ያስቸግራል ሌሎች ችግሮችም ሊያስቸግረን ይችላል ብለን በምንል ጊዜ አይ ወረዳ ቤተ ክህነት ያለውን ችግር እኔ ያስፈቅዳለሁኝ ለአንድ ዙር መምጣት ትችላላችሁ፣ ዝናቡ ብዙ የሚይዝ አይደለም፣ በዚህ ደግሞ ኪሎ ሜትሩም አጭር ነው እና መምጣት ትችላላችሁ ብሎ እንግዲህ ከእሳቸው ጋር መነጋገር ጀመር። ከዛ በኋላ የመጨረሻ አፋፍ ላይ ተራራ እየወጡ ብዙ ጊዜ መደዋወል ከጀመርን በኋላ የተወሰነ ኔትወርክ ተዘጋባቸውና ጋብታ ተፈጠረ። በዚያ ውስጥ የምትመጡ ከሆነ ዝናብ ምናምን አትበሉ መምጣት ነው፣ ካልመጣችሁ እንግዲህ ራሳችሁ ታውቃላችሁ ብለው በዚያው ጠፉ ማለት ነው። እንግዲህ በዛ ውስጥ ነው የኛም ውሳኔ አይተውት እንደሆነ መምህር የሚደውለው ሰው እንግዲህ ምናልባት ሌሎችም ስለማያዘጋጁ ሊሆን ይችላል ብዙ ሆነ። እኛም ብዙ ሰው መልሰናል። አያስፈልግም ቆይ እስቲ እናረጋግጥ እያል ከመለስን በኋላ ነገር ግን ራሳችን አውጥተን አውርደን የመጣውን መከራ በጋራ ለመቀበል ሰውም ደርሰናል ከውጭም መጥተናልና እንሂድ እስኪ እመቤቴን እንረገጣት ሲል እኛም እመቤቴ ቅድስት ድንግል ማርያም ምርት ደለጎ ኪዳነ ምሕረትን ጠበል ከጊዮርጊስ ባሻገር ለምን አናስተዋውቃትም? ምንድን ነው ችግሩ? ምን አገናኛቸው? ያኛው የጸጥታ ችግር የራሱ ችግር አለ፣ ይሄኛው ግን የሚገናኝበት ነገር የለምና ስለዚህም ደግሞ የኛ ማህበር በዚህ ሂደን ምንም አንሆንም እና በእምነት ወጥተን በእምነት እንመለሳለን የሚል መጣ። እንግዲህ ከተለያዩ ሰዎች እገታዎችም ስላሉ ሌሎችንም ሀሳብ ከጓደኞቻችንም ከሌላም ከሚመናንም በዚህ ሰዓት እንዴት ሰው ትወስዳላችሁ የሚል መጣ። የሚሄደው መሄድ ፈለገ፣ አስተያየት የሚሰጠው አስተያየት ፈለገ። በዚህ መካከል የሚቆርጠውን ሰው ወስነን 10ም 5ም ሰው ይዘን እንሂድ ብለን መቁረጥ ጀመርን። የአየር ትኬት እሱን ከቆረጥን በኋላ ስለማንቀር ግፊት እያደረግን ሰውም ትሄዳላችሁ እንደ ስምንቱ እንዳትመልሱን እያለ ሲል አይ እኔም እንዲሁም ደግሞ መምህር አብርሃምም አብረው ይሄዳሉ፣ ሁለት ሰዎች አብረን እንሄዳለን ከማህበሩና የሚያስጨንቃችሁ ነገር አይኖር፣ ነገር ግን ስትወጡ በእምነት ይሁን፣ ከዚህ ውጭ የሆነ ነገር ካለ ያስቸግራል ብለን እንዳዩት ጉዞ ጀመር። እንግዲህ ከዚህ ጀምረን የቆረጥነውን የያዝነውን ሰው ይዘን ወደ ጎንደር በረራ አደረግን ማለት ነው። በዚያ በበረራ ምክንያት የተጉላላብንም ሰው በትኬትም ምክንያት የተበላሸ እና የተመለሰውም ሰው የለም። እንዳጠቃላይ ግን እስከ ጎንደር እስከምንገባ ድረስ በሰላም ገብተናል ማለት ነው።
መልካም፣ እግዚአብሔር ይመስገን። በዚህ ጉዞ ላይ እውነት ነው ብዙዎች ስጋታቸውን እንዲሁም እንደ ወንድምም እንደ ቤተሰብም ሆነው ብዙዎች ስጋታቸውን ገልጠዋል። እኛ ደግሞ እናታችን ቅድስት ኪዳነ ምሕረትን ተስፋ አድርገን በእናትነት ፍቅሯ በአማላጅነቷ ታምነን ወጥተናል። እንደሚታወቀው በስምንቱ ባለው ጉዟችን ላይ ብዙዎች በአካውንት አስገብተው ነበርና ግራ ይጋቡ ነበር። ብዙዎች ካስገቡም በኋላ ትኬት ለመቁረጥ እኛም ከዛ ጋር ያለውን ግንኙነት የመንገዱን ሁኔታ ለማጥናት እንዲሁም ደግሞ አብዛኛው ሀገሩ ሰላም አይደለም፣ እገታ አለ፣ ጦርነት አለ፣ የተለያዩ ነገሮች አሉ። በርሜል ቅዱስ ጊዮርጊስ ተከልክሏል፣ እንዴት ሊሆን ይችላል የሚሉ በጣም ብዙዎች ጥያቄዎች ነበሩ። ነገር ግን መሄድ የፈለጉ ተዘጋጅተው ለዚህ ፕሮግራም ብለው የመጡ ብዙዎች ግን በመቅረቱ በጣም አዝነው ነበረ። እኛም አንዳንዶች ካስገቡም በኋላ ገንዘባችን አይመለስ ይሆናል የሚልም ስጋት የነበራቸውም ነበሩ።
ብዙዎች ማህበሩን ያላወቁት የኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር አንደኛ ተአማኒነቱንም በደንብ ያረጋገጠበት ነው። የስምንቱ መርሃ ግብሮች እንዳልተሳኩ ሲታወቅ እኛም እያንዳንዱ በተላኩት አካውንቶች ገቢ እንዲደረግላቸው አድርገናል። ምክንያቱም ሰዎች እንዳይጠራጠሩ፣ በዚህ ማህበሩ ላይ እምነትም እንዲኖራቸው፣ ተአማኒነት ያለው ማህበር እንደሆነም ይህንን ገልጸን ካስገባንላቸው በኋላ እኛ ማጣራት እንደጀመርን ያው እንደሚታወቀው ከሀገረ ስብከቱም ከወረዳ ቤተ ክህነቱም እንዲሁም ደግሞ ከምርት ደለጎ ቅድስት ኪዳነ ምሕረት ዋና አስተዳዳሪ ከሰበካ ጉባኤዎችም እንዲሁም ከተናበብን በኋላ ወደ 15 ጉዞ ተዛውሮ እንደገና አስገቡ ስንል በእርግጠኝነት ማህበሩን ትልቅ እምነት ጥሎባቸው አልቆዩም። ወደዛውን ሁሉ የሚያስገባው እና ይሄ አንዱ ማህበሩን ተአማኒነቱን ያተረጋገጠበት ነው ብለን እናስባለን። እውነት ነው። የ15ቱ ጉዞ እግዚአብሔር ይመስገን እናታችን ኪዳነ ምሕረት እየመራችን በሰላም ጎንደር ገብተናል። ከጎንደርም በኋላ ያሉት ዝናብ፣ የአየሩ ሁኔታ የክረምት ሰዓት ነው። እንግዲህ እስከ ከተማው ድረስ ከደረስን በኋላ ግን ጭቃው ትንሽ አያስገባም በሚለው መልኩ እኛም በትራክተርና በሞተር ለመሄድ ተገደናልና በጣም መንገዱ ትንሽ አስቸጋሪና ፈታኝ ነበረ። በዚህ ዙሪያ ላይ እኛንም ብቻ አይደለም በዛ የሚኖሩትን ማህበረሰቡን ብዙዎች ወደ ቅድስት ኪዳነ ምሕረት ሄደው እንዳይጠመቁ፣ እንዳይድኑ፣ እንዳይፈወሱ ያ መንገድ እጅግ ከባድ ነበረ። በበርሜል ቅዱስ ጊዮርጊስ ወይም ደግሞ በቋራ በደለጎ መንገዱ ዝግ ነው እንደሚታወቀው። ግን ይሄኛው ሁለተኛ አማራጭ በምርት ደለጎ ኪዳነ ምሕረት ራሷ ገዳሙ ላይ የሚጥል መንገድ እጅግ መልካም መንገድ ነው። ጫካ የለውም። መንገዱ ሰው አይጠፋውም፣ ሙሉ ነው። ግን ክረምት በመሆኑ ብቻ ትንሽ ጭቃ መኪና ለማስገባት ያስቸግራል። አሁን በዚህም ላይ ብዙ ውይይቶችንም አድርገናል። ተመልካቾቻችን በዚህ አጋጣሚ ይህ መንገድ እስካሁን ድረስ ብዙዎች ማህበራት ያልሄዱበት መንገድ ነገር ግን እጅግ ቀና፣ ሽፍቶች የሌሉበት፣ እንቅፋት የሌለበት፣ ጫካ የሌለበት፣ ወንዝ፣ ዳገት፣ ቁልቁለት የሌለበት ንጹህ መንገድ ነው። ግን መንገዱ በስርዓት ባለመሰራቱ ጭቃ ትንሽ ያስቸግራል። ትንሽ ቦታ ላይ እስኪ ከተማዋ ከደረስን በኋላ ከዛም በኋላ ያለውን ጉዞ እስኪ ለአድማጭ ተመልካቾቻችን ገለጻ አድርግልን።
መልካም እሺ። እንግዲህ ከጎንደር ነው የምንነሳው። ጎንደር ላይ እንዳሉት ከአየር እንደወረድን ማረፊያችን ቦታ ቤተክርስቲያን አጣጣሚ ቅዱስ ሚካኤል አረፍን ማለት ነው። እግዚአብሔር ይመስገን በሰላም ተቀበሉን። እንግዲህ እዛ ካረፍን በኋላ ማታ ላይ ብዙ የሚደውሉ ሰዎች ነበሩ። መምህር ወደ ቦታው እንዳንሄድ እናንተም ትያዛላችሁ፣ ትታገታላችሁ፣ መጓዝ የለባቸው የሚለውን ሲባል በህዝብ መሀል ይሄን ማናገር ስለሌለብን ወጣ እያልን ነገሮችን ለማዳመጥ ሞከርን እኔና እርስዎ። በዚህ መካከል ግን የተለያዩ ችግሮችን ለመፍታት ችለናል። የጧትን ጉዞ እንግዲህ መተናል። የምንመጣው እመቤታችን ደጅ ነው። የትኛውም ፈተና አያስቀረንም። ነገር ግን ከእያንዳንዱ ከሚያስፈልገው አባቶችም ሆነ ከሌላው የሚያስፈልገውና የሚመስለው ቦታ ላይ መወያየትና ችግሩን መፍታት ይቻላል። ነገር ግን በእኛ ስም ደግሞ ሌላ ከኋላችን የመጣ የለም፣ እንደውም ሌላ ማህበር አድራሻው የማይታወቅ መጥቷል የሚል ጥያቄም ተጠይቀን ነበር። ይሄ ሁሉ እንዳልሆነ ተናገር። እንግዲህ ከማታ ጀምሮ የቤት ስራ እየሰራን ጉዞ ቀጠልን። ጉዞ እንግዲህ እስከ ሸዲ ያለው መንገድ ጭልጋ አካባቢ ያሰጋል። ያው አንዳንድ የጸጥታ ችግር ያለበት ወይም ጠባቂ የሌለበት ቦታ ነው። ያንንም በሰዓትና በጊዜ አለፍ ነው። ይህን ለማለፍ በጊዜው ኪዳነ ምሕረት ናት ቀኗ በ16 የተጓዝነው። እንግዲህ ከመነሻችን ስነሳም ጀምሮ ምልክቶች ነበሩ ለእኛ እመቤቴ የረዳችበት ምልክቶች ነበሩ እና ወደ ቦታው ስንሄድ እንግዲህ ሁሉም አረንጓዴ ለብሷል። እንደሚያውቁት ረዥም መንገድ ነው፣ አረንጓዴ ለብሷል። የምናየው በበጋ የምናየው አይነት አይደለም። በዚህ አጋጣሚ በጣም በርካታ ምዕመናን ከውጭና ከውስጥ እንደው ከወንድሞቻችን ባሻገር በሰላም ተመለሱ። እንግዲህ ቀደም እርስዎም ባይኖሩ እኔ ብቻዬን እየሄድን ነው፣ ጉዞ አድርገናል። በሰላም ይመልሳችሁ ብላችሁ በጸሎት አስቡን ብለን ነበርና በሰላም ይመልሳችሁ፣ በሰላም ይመልሳችሁ የሚል ብዙ comment ኦች ተጽፈዋል። ከዛ ባሻገር እየደወሉም አይዟችሁ እመቤታችን ከእናንተ ጋር ትሁን ያሉን አሉ። እንግዲህ ከማህበር እንኳ የኤልሻዳይ መንፈሳዊ ጉዞ ማህበር ያው ወንድሞቻችን አላየም፣ በዚህ ሰዓት ጉዞ መሆን አልነበረበትም። ነገር ግን በሰላም ግቡ፣ የምንችለው እንረዳዳለን፣ ጥንቃቄ አድርጉ እያለ ሲደውል ነበር። ወንድማችን ዘማሪ ዳዊትም በዚህ ጉዞ እንዴት አሰባችሁ? እሺ ከሄዳችሁ ደግሞ የተለያዩ ጥንቃቄዎችን አድርጉ ብለዋል። ከዛም ባሻገር እስከምንመለስ ድረስ እንዴት ይወጡ ይሆንም ብለው በመካከል እንደውም አንድ እንትን ብለን ነበርና በጣም ወንድማችን ዳዊት ደንግጦ ነበር። ምን ተፈጠረ ብሎ እኛም የማይባል ነገር ነው የተናገርነውና ታገትን አይነት ንግግር ተነጋግረን ነው በስልክ። እንደ እግዚአብሔር መልካም ፍቃድ ግን ብዙ ሰው የሄደው ቤተሰብም ያለው ለመሄድም ደግሞ አትሄዱም ተብለው ፈርተው የነበሩ መሄድን ይፈልጋሉ፣ ግን መታገት የሚለው አስፈራቸው። እንግዲህ ጫካ ስለሆነ የሚያግቱ አካሎች አሉ፣ ምንም ጥያቄ የለውም። ሁልጊዜም ይታወቃል የጎንደር መስመር እና እኛ ግን እመቤታችን እየረዳችን ቀደም ሲል ከመሄዳችን በፊት አንድ ቀን ሁለት ቀን ጋብታ ያደረግንባቸው ምክንያት ቅድም እንዳልኩት አንደኛ እዚያ ያለው ማስታወቂያ፣ ሁለተኛ እንደው እግዚአብሔር ምን ይገልጽልን ይሆን እንደው ይህ መንገድ እናስብበት የሚል ሀሳብ ለማሳብ ነበርና በአጋጣሚ እኔ እግዚአብሔር ፈቅዶ እንደው ህልም አየሁ። እንግዲህ ህልም ብዙ አይታመንበትም፣ እግዚአብሔር የፈቀደለትና እንደ ሁኔታው ነው። ግን ህልም ምንድነው? ህልሜ ተኝቻለሁኝ። በዘን ሰዓት እባብ ነው፣ ሶስት እባቦች አፋቸውን ከፍተው ሊበሉኝ ወደ እኔ የሚመጡት እና ሊበሉኝ ወደ እኔ ሲመጡ ብዙ አልፈራውም። ከኔ ፊት ለፊት አንዲት ሴት ረዥም ልብስ የለበሰች ፊቷን ብቻ የማታሳየኝ ከፊት ለፊት የሆና ግን ትታየኛለች። እሷ ሴት እነዚያን እባቦች በእጇ ነው ሶስቱንም እንደ ገመድ የፈተለቻቸው እና ያንን ፈትላ መሬት ላይ ትጥለውና በል ልጄ ተረገጠውና ሂድ፣ በቃ ሞተዋል እኮ ተረገጣቸውና ሂድ ስትለኝ እየተልወሰወሰ እያየሁ ተረገጥኩትና ሄድኩኝ። እና ከፊት ለፊት ደግሞ ቀለም የምትባል ሰው አለች እና ያቺ ቀለም እርጎ ትሰጠኛለች። እርጎ ስትሰጠኝ ያንን ጠጣሁኝ እና ጠዋት ለባለቤቴ እና ለወንድሜ ለእርሶም በሌላኛው ዙሪያ ይሄ ጉዞ ይዘጋጅ መምህር እንግዲህ በቁሙ የተፈታ ነው። ይሄ ሚስጥር አላሳየኝም። እመቤቴ ኑ ወደ ደጄ ብላ ነው የሚመስለኝ። እባብ እባብ ነው። እባብ ማለት ተንኮል ነው። እባብ ስናየው መረገጥ ነው። እሱም እኛን ነው የሚፈልገን እና እባብ ምናልባት ምቀኞች አሉብን። ይሄ ደግሞ በስራችን ብዙ ምቀኛ ይኖራል። በመንገዳችን ላይም እኛን ለማቆናፍ የሚፈልጉ ብዙ ምቀኞች አሉብን። ግን እመቤታችን እሷም ትሁን መሰል ይሁን ባላቅም እሱን ነገር አስወግዳልናለች። ከፊት ለፊት እየመራችኝ እያየኋት ነው ቀይ ሴትዮ። ስለዚህ እርጎም ማቀዝቀዣ ነው አልኩና ራሴው ለእናንተም ሌሎች ወደ አባትም አደርኩ ዝም ብዬ ራሴው ተናገሩ። እንግዲህ ይህን ካየን በኋላ ዝም ብለን እንዳሳብ ማህበራችን ወስኖታል። ነገር ግን ይህን ስናይ በግሌ ደግሞ ወሰንኩና በበነጋታው ያን እባብ እንዳየሁት ብዙ ሰው ደወለ። ከተራራም ሆኖ ደውሎ ወደዚህ እግራችሁ እንዳይረገጥ እኛ እዚህ እየተታኮስን ስለሆነ ሌላ ነገር ችግር እንዳታመጡ የሚል መጣ። ሌላም ሰው ደውሎ ደግሞ ወደ ጊዮርጊስ ነው ልትመጡ ነው አሉ ሲለን፣ አይ ጊዮርጊስ ለጊዜው በችግሮች ምክንያት ቆሟል፣ በግል እንጂ በማህበር አይቻልም። ከሌሎች ማህበርስ እኛ አንማርም ወይ? ሌሎች ሲቆሙ ምን ብለው ነው? እኛስ ለምን አንቆም? ኪዳነ ምሕረትን ከጊዮርጊስ የሚያገናኛት ነገር የለም። ወረዳ ቤተ ክህነቱ ግን ሁሉም ላይ ጉዞ አይዘጋጅም፣ በሽታ አለ፣ ችግር አለ ካለ ትክክል ነው። እንዲህ ብሎ ባልገለጸበት ለመሄድ የሌላ ወሬ አንሰማም። አይ ከመጡ በኋላም በባጃጅ ወደዚያ ሰው እንዳይመጣ የሚል መጣ። እኒህ ፈተናዎችና ሌላ ከወረዳ ቤተ ክህነትም ተደወለ፣ እንዳታዘጋጁ እንዳትመጡ የሚል መጣ። ነገሮችን ግን በበሰለ መልኩ ስንነጋገር ሁላቸው ተግባባንና በዚህ አጋጣሚ ትልቅ የምስጋና ድርሻ ያላቸው መምህራችን ሊቀ ብርሃናት የሀገረ ስብከቱ ልማትና ዕቅድ ክፍል እንዲሁም ደግሞ ከወረዳ ቤተ ክህነት የኔታ ዳዊት እንዲሁም ደግሞ መላከ ገነት ቀሲስ ጥበቡ አሻግሬ ብዙ ችግሮችን የፈቱልንና በኋላ ላይም አብሮን የሚሄድ ሰው ሁሉ እስከ ማመቻቸት ሞክረዋል። እንግዲህ በኋላ ኔትወርክ ስለማይሰራ ዱባባ እስከምንደርስ በሰላም ያንን ጫካ የሚያስፈራውን ጫካ ሂደናል። ከሄድን በኋላ ምንድን ነው ባላችሁበት ሁኑና እስከ ቢናኛ ድረስ ነው ሞተር እንትን ቢሄድ ከዛ በኋላ ሞተርና ትራክተር ነው አሉን። በዚህም እኛ ትንሽ አየንና ትራክተር ስናመቻች ትራክተር ለጊዜው አልተገኘም። ሰውን ጓዙን አስቀርተን ሰው ምን ማድረግ ጀመር፣ ሸኘን በሞተር 700 ምንም እየተከፈለ ለአንድ ሞተር ተሸኘ ማለት ነው። ስለዚህ ሰው እየሸኘን ባለንበት አብዛኛው ሰው ሂዶ አንድ 15 ሰዎች ይቀራሉ። በዚህ ሰዓት የመጨረሻ ሰውን ተከትለው እርሶ እንዲሄዱ አደረግን። ቀሪውን ጓዝና ሰው ግን አድረን ይዘን መምጣት እንዳለብኝ እኔ ቀረሁኝ ማለት ነው። ዱባባ ላይ እንግዲህ ያሉት የረዱን ብዙ አካሎች አሉ። ለነሱም እግዚአብሔር ይስጥልን ብለን ነው የምንገልጸው ከላይ ከላይ ባንልም ብዙ ሰዎች ድርሻ ወስደው ትራክተርን እስከ ማስገደድ ሌሎችንም ሞተሮችን ውሰዷቸው ብለው እንደ ሀገራዊ ይሄ የብሔር ብሔረሰብ የመጣበት ህዝብ ነው፣ ጠበል ብሎ ነው የመጣ፣ እንዳይንገላታብን፣ በጸጥታም ችግር እንዳይገጥመው ማንኛውም ነገር መተባበር አለብን በሚል ተጋገዙ። እንግዲህ ማታ ያሉትን የቀሩትን ይዤ ከጓዙን መኪና ላይ እንዳለ ሆኖ ወደ መድኃኔዓለም ቤተክርስቲያን፣ ዱባባ መድኃኔዓለም ቤተክርስቲያን ሄድን ማለት። እንግዲህ እዚያም ብዙ ፈተና ነበረ። ትገባላችሁ አትገቡም የሚል ነበረ። እሱን ከሚመለከታቸው ከአባቶቻችን ጋር በመደዋወል እሱን ፈቱልን። እዛ ማረፊያ ቦታ አርፈን አደርን ማለት ነው። ጠዋት ትራክተር ተገኘልንና ትራክተር አንድ ጓዝ ሙሉ ትራክተርና እንደገና ሰዎች የቀሩ ሰዎችን በትራክተር አድርገን ከኋላ በሞተር እንዲሁ ደግሞ በትራክተር የማይሄዱ ሰዎችን በሞተር ይዤ ቦታው መጣን ማለት ነው። ቦታው ስንሄድ እንግዲህ ከብኛኛ ጀምሮ እስከዚያ ድረስ ከዱባባ እስከ ቢናኛ ድረስ ደህና ነው ተሰርቷል። ተወዳም የሆነ ቦታ ድረስ በቀይ አፈር ተሰርቷል። በመካከል ማሳ ስለነበረ ማሳው ላይ ያለው ተፋሰስ ይፈልጋልና ጭቃ ነበር። እጅግ 20 ምናምን ኪሎ ሜትር ነው ያሉን። እንግዲህ እስከ መገንጠያ ከምንሄድ ይልቅ በዚህኛው ያለው ቅርብ ነው። የምርት ደለጎ የመጀመሪያ መንገድም አድርገናል ማለት ነው። አረንጓዴ ለብሷል አካባቢው። መንገዱ ምቹና አመች የሆነ መንገድ ነበር። በዚህ አጋጣሚ ብዙ የቤት ስራዎች ሰጥተውናል። እንግዲህ እንዳሉትም ቅድም ቦታው ላይ በሰላም ደረስ፣ ሰው ተጠመቀ። ሰው እየተጠመቀ ሰነበተ። ዝናብም ነበር የሰነበተ። ስንመለስ ምን ይገጥመናል እያልን ነበር። ደግሞ እንግዲህ ስንመለስም እዛ በቆየንባቸው ቆይታዎች ብዙ ነገር አድርገናል። መምህር፣ የአካባቢው ማህበረሰብ፣ የሀገር ሽማግሌ እንዲሁም ቀሲስ ፍሬው የቤተክርስቲያኑ አስተዳደር እንደው ይህን መንገድ ብታግዙንና ብንሰራው ብሮች ሌላ ጊዜ የሚወጣሉ ግን ይወስዱብናል ሌሎች አካሎች እና አሁን ላይ መስራት የሚያስችል ቁመና ይኖረናል እና በዚህ አጋጣሚ ውይይት አድርጉ ተባል። ኤማሁስ መንፈሳዊ ጉዞ ማህበር የወከላቸውም ሄድን። ቁጭ ብለን ቀበሌ የሚሰበሰብበት ላይ ቁጭ ብለን ከሀገር ሽማግሌዎች ከካህናቱ ጋር እንዴት ነው እናንተ ትንሽ ነገር ብታግዙን ብር አለን ሞልቶናል። እናንተ ግን ልታግዙን ያስፈልጋል። ተዝቀደም የተዘረፈ ህዝብ ስለሆነ አውጥቶ መስራት አይፈልግም። ኤማሁስ መንፈሳዊ ጉዞ ማህበር የራሱን ድርሻ የሚችለውን ያህል ጠጠር 30ም 40ም 50ም ባጆ 10ም ቢያስደፋልን ከሌሎችም አስተባብሮ እኛ ግን ይሄን መንገድ መሸፈን እንችላለን። ቀጥታ ለወደፊቱ አጭር መንገድ ትጠቀማለች። አሁንም የተለያዩ ክረምትን መጓዝ ትችላላችሁ ይሄ ቢሰራ ብለው በዚያ ዙሪያ ብዙ ደቂቃዎች ውይይት አድርገናል። በመካከልም እንግዲህ ቪዲዮዎችን አይተን መመለስ እንችላለን። ቪዲዮ እንግዲህ ወደዛ ስንመጣ ትራክተሮችም የተገለበጠም ትራክተር እግሩ የቆመ ነበረ። ትራክተርን ትራክተር እየጎተተው ሰው እዚህ ጋር ውረድ እዚህ ጋር ለፍ እየተባለ ነው የመጣና እስኪ እንደው ትንሽ ምልከታ እናድርግ የጭቃ የነበረበትን የትራክተር ቪዲዮ ማለት ነው።
ሰላም ሰላም አድማጭ ተመልካቻችን በውጭና በውስጥ ያላችሁ ኢትዮጵያውያን እንዲሁም ኤርትራውያን ኦርቶዶክስ አማኞች በሙሉ ሰላማችሁ በያላችሁበት ይብዛ። እንግዲህ የምትመለከቱት እጅግ በጣም አስቸጋሪ መንገድ ስንመለስ ያገኘን መንገድ ነው። እንግዲህ ከጭቃ በስተቀር በእርግጥ የነካንም ነገር የለም። እግዚአብሔር ወዶና ፈቅዶ እንደ እግዚአብሔር መልካም እዚህ ደርሰናል። ነገር ግን ያው ጉዟችን እስካሁን ወደ ሸድ የምንጓዝ የነበረውን በዚህ ጭቃ አማካኝነት እዚህ ደርሰናል። ይህን መንገድ ተባብረን ወደ ምርት ደለጎ ቅድስት ኪዳነ ምሕረት እንድንሰራው በአክብሮትና በትህትና ጠይቃለሁኝ። ኤማሁስ መንፈሳዊ ጉዞ ማህበር የመጀመሪያ የመጨረሻውን ዙር ሰኔ 15 ጉዞ አድርጎ ሰኔ 22 ሰኔ 21 ከቦታው በዕለተ 21 ነው የተመለሰ። እንግዲህ ይሄ ትራክተር የምትመለከት ተገልብጦ ነው። መንገዱ በጣም አስጊ ከመሆኑ የተነሳ እጅግ በጣም አስቸጋሪ ሆኗል። ይሄ የሚወጣበትን መንገድ ተገልብጦ ነው የምታዩት። እንግዲህ እጅግ በጣም አድካሚ ነው። ይሄ ውሃው እንደሱ ሰላም። ስለዚህ ይህች መንገድ ተባብረን እንድንሰራ።
እሺ ተመልካቾቻችን ተመልሰናል። እንግዲህ ያለው ወደ ምርት ደለጎ ቅድስት ኪዳነ ምሕረት ያደረግነው ጉዞ መንገዱን ጭቃ ሆኖ ትራክተሮች በሞተር እጅግ አስቸጋሪና ፈታኝ የሆኑ መንገድ እንግዲህ ማህበረሰቡ ወይም ደግሞ ወደ ገዳሙ ሄደው መባረክ በጸበሉም ተጠምቀው መዳን መፈወስ የሚችሉ ሰዎች እንግዲህ በዚህ መንገድ ምክንያት ወደዛ እየሄዱ አይደለም። እንዲሁም ደግሞ ከማህበረሰቡ ከአካባቢ ሽማግሌዎች የተረዳ ነውና እንዲሁም ደግሞ በውይይታችን የነገሩን ነገር እጅግ በጣም አሳዛኝም ጭምር ነው። በአካባቢው አንድ ሴት ነፍሰ ጡር ሆና ለመውለድ ወደ ከተማ በምትሄድበትም ሰዓት እንግዲህ በዚህ ትራክተር ነው የምትሄደው። መኪና መግባት አይችልም፣ ታክሲ አይገባም፣ ቅጥቅጥ አይገባም፣ ሌሎችም መኪና አይገቡም።
ምክንያቱም አብዛኛው በሞተር ነው። ሁለተኛው ደግሞ በትራክተር ነው። በትራክተር ተጭነው ነፍሰ ጡሮች ሲሄዱ የሚገርመው መንገዱ እዛ ላይ በጣም አስቸጋሪ ስለሆነ፣ ጭቃም ስለሆነ መንገድ ላይ ራሱ እናቶች ወልደው ልጆቻቸውን ታቅፈው የሚመለሱ አሉ። ያልቀናቸው ደግሞ ልጆቻቸው የሚሞቱባቸውም እንዳሉ ነው የአካባቢ ሽማግሌዎች እንዲሁም ባላባቶች እና የቤተ ክርስቲያኒቱም ታላላቅ አገልጋዮች የገለጹልን ማለት ነው። ስለዚህ በዚህ መንገድ ላይ ነው እንግዲህ ደርሰን ተባርከን ወደ ምርት ደለጎ ተአምረኛዋ ቅድስት ኪዳነ ምሕረት እነሆ ተባርከን ተጠምቀን የመጣ ነውና፣ እንዲሁም ሁለተኛው ምንድነው? ይህንን መንገድ የአገር ሽማግሌዎች፣ የቤተ ክርስቲያኒቱ አገልጋዮች፣ የደብሩ የገዳሙ አስተዳዳሪዎች እንዲሁም ደግሞ የሀገር ባላባቶች፣ የሚገርመው ሙስሊሞቹም አሉበት የአካባቢው። ስለዚህ እነዚህ ሁሉ ተሰብስበው እንግዲህ እኛን በክብር ጠርተው እንደ ማህበር በዛን ሰዓት ላይ ያንንም እንትን ከሰበሰቡንም በኋላ ያን ጊዜ በመጨረሻውም ሰዓት እነሆ ስብሰባውና ውይይቱን አድርገን እንደ ማህበር የኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበሩ ይህም መንገድ መሪ ሆኖ ቢያሰራልን፣ እንዲሁም ደግሞ ብዙ ሰዎች ሊያግዙ የሚችሉ ሰዎች ይኖራሉ። እንደ ማህበር ለእናንተም ለማህበሩ ለስሙም መልካም ነው፣ ጥሩ ነው። እንዲሁም ደግሞ ለገዳሙም መልካም ነው። ሶስተኛ ለማህበረሰቡም ጥቅም አለው። ይህንን ግንባር ቀደም ሆናችሁ ይህንን መንገድ ብታሰሩልን እኛም ከጎናችሁ ቆመን እናግዛለን። ከአሁን በፊት ብዙ ሙከራ አድርገናል፣ ነገር ግን አልተሳካም። አሁን አንደኛ ተአማኒነቱ በቅድስት ኪዳነ ምሕረት በቤተ ክርስቲያኑ በገዳሙ በኩል ነው የመጣችሁት። ሁለተኛ ደግሞ የኤማሁስ የበጎ አድራጎት መንፈሳዊ ጉዞ ማህበር ነው። እርግጠኛ ነኝ ኪዳነ ምሕረት ትረዳችኋለች፣ መስራት ትችላላችሁ። እኛም የአካባቢውን ሕዝብ ይዘን አብረን አግዘን ይህን መንገድ መስራት እንችላለን በሚለውም ሀሳቡን አምጥተን ያው ከሁሉም ከቤተ ክርስቲያኒቱ አስተዳደር፣ ከሰበካ ጉባኤው፣ እንዲሁም ከሀገር ሽማግሌዎች፣ ከባላባቶች እንዲሁም ደግሞ ከሚመለከታቸው አካላት ጋር በመወያየት እንግዲህ የቤት ስራ ለማህበሩ ሰጥተዋል ማለት ነው። እና ይህንን የቤት ስራ ደግሞ እንደ ማህበር እንደ ኤማሁስ የበጎ አድራጎት መንፈሳዊ ጉዞ ማህበር እኛም ኃላፊነታችንን እንደ ቤተ ክርስቲያን ልጅነታችን ይህንን ኃላፊነት ለመወጣት ያው ጀምረናል። ብዙ እናቶቻችን አባቶቻችን ይህንን እየመጣን ባለንበት ሰዓት ገልጠን አሳውቀን ሁሉም እኔ አንድ ቢያጆ፣ እኔ ሶስት ቢያጆ፣ እኔ አምስት ቢያጆ፣ እኔ ሁለት ቢያጆ እያሉም ቃል የገቡልን አሉ። የኪዳነ ምሕረት ልጆች ማለት ነው። አሁንም ውድ የዚህ ታላቅ ሚዲያ ወይንም ደግሞ የስቡሀ ሚዲያ ተከታታዮቻችን ይህንን አይታችሁ ሁላችንም አንዳንድ ቢያጆ ለቅድስት ኪዳነ ምሕረት እንዲሁም ሁለት ቢያጆ ሶስት ቢያጆ ከጎረቤት ጋር ከቤተሰብ እንዲሁም በመስሪያ ቤትም በቤተሰብም ብለን አንዳንድ ቢያጆ ተረባርበን ይህን መንገድ ብንሰራው ይህን ክረምትንም የሚገርመው ማስጓዝ ይቻላል። ብዙዎች ተጠምቀው ድነው ተፈውሰው መምጣት ይችላሉ። እንዲሁም ደግሞ ይህ ክረምት ሰዓት ደግሞ እንደሚታወቀው በተለይ በትምህርት በመማር ማስተማር ላይ ያሉ ወገኖቻችን ኦርቶዶክሳውያን በትምህርት ላይ ያሉ ፈቃድ ደግሞ ክረምት ላይ የሚወስዱ አሉ። በርሜል ቅዱስ ጊዮርጊስም ምርት ደለጎ ቅድስት ኪዳነ ምሕረት መጓዝ መጠመቅ ይህን ተአምረኛ ስፍራ አይተው ረግጠው ተባርከው መምጣት የሚፈልጉ ሰዎች አሉ ብዙዎች። ይህ መንገድ ቢሰራ በእርግጠኝነት በክረምትም ሄዶ ተጠምቆ ድኖ ተፈውሶ መመለስ የሚቻልበት እድል አለ ማለት ነው። እና ውድ ተመልካቾቻችን ይህንንም አስተዋጽኦ በማድረግ ከእናታችን ከቅድስት ኪዳነ ምሕረት በረከት ለማግኘት እርግጠኛ ነን። ሁላችንም ተረባርበን አንዳንድ ቢያጆ፣ ሁለት ሁለት ቢያጆ፣ ሶስት ሶስት ቢያጆ፣ 10ም የሚል ሊኖር ይችላል። እንግዲህ የምርት ደለጎዋ ቅድስት ኪዳነ ምሕረት ያደረገችላቸው ብዙዎች ናቸውና በሚዲያችን በኩል እንደሚመጣ አንጠራጠርም። እና ወደዚህኛው ስንመጣ እንግዲህ ዘማሪ ዲያቆን ኃይለማርያም እኔ በጣም እመቤታችን እጅግ ፍቅሯን የገለጸችልን እመብርሃን ምልጃዋ ቃል ኪዳኗ ከኛ ጋር እንደሆነ የተረዳ ነው። እንግዲህ እንዳልከው ደረስን። ምርት ደለጎ ቅድስት ኪዳነ ምሕረት በሰላም ነው። ማንም አላጉረመረመም፣ ማንም አላንጎራጎረም።
እውነት ደጁን መርገጣቸው ብዙ ተጓዦቻችን እጅግ በጣም ደስተኞች ነበሩ። እናም እዛም እየተጠመቁ ንስሐ ገብተው የብዙዎች እንቆቅልሽ ተፈቷል። ብዙዎች ድነዋል፣ ተፈውሰዋል። የብዙዎች እንባ ታብሰዋል። የብዙዎች ጥያቄ ምላሽ አግኝተዋል። ግማሾቹም በፍጹም ኪዳነ ምሕረት ብዙ ነገር አድርጋልናለች፣ ብዙ ምልክት አይተናል፣ አሁን ተመልሰን ወደ ቤቴ አንገባም ብለው በዛው በገዳሙ ከ10 ከ20 ያላነሱ ሰዎች በዛው ቀርተዋል። አሁንም ማለት ነው እንግዲህ ከእናታችን ጋር እየተነጋገሩ አሁንም ቢሆን እኛም እኔ ኪዳነ ምሕረት የእናትነት ፍቅሯን ያየሁት ስንመለስ እንዴት እንሆን ነበረ፣ አሁን ደግሞ ገባን፣ ይህን ህዝብ ይዘን እንዴት ነው የምንመለስ የሚል ሁላችንም ጭንቅ ላይ ነበረን እና እውነት እናታችን ቅድስት ኪዳነ ምሕረት አላሳፈረችንም። የእናትነት ፍቅሯን በእውነት ገልጻልናለች። ዝናብ ነው፣ ክረምት ነው። የመውጫችን ቀን እኔ በጣም የገረመኝ የመብርሃን ከኛ ጋር መሆኗ ስንወጣ የቅድስት ኪዳነ ምሕረት በ16 ነው። በመንገዳችን ቀድማ እንቅፋቱን እያነሳች እንዲሁም ደግሞ ችግሩን እየፈታች እንዲሁም በሀገረ ስብከቱም በወረዳ ቤተ ክህነቱ በገዳሙ አስተዳዳሪዎችም በእውነት ሳናመሰግን ማለፍ አይገባንም። እንዲሁም ደግሞ የጎንደር ምዕራብ ጎንደር ሀገረ ስብከትን እንዲሁም ደግሞ የቋራ ወረዳ ቤተ ክህነትን እንዲሁም የገዳሙን አስተዳዳሪና አገልጋዩ ካህናቱን ከልብ እናመሰግናለን። በጣም በትልቅ እንክብካቤ ነበርና እንግዲህ የመመለሻችን ቀን አርብ ቀን ነው የምንነሳው። ዝናብ ይዘንባል። ዝናብ ከዘነበ ሞተርም አይንቀሳቀስም። እንዲሁም ደግሞ እነዚያም ትራክተሮች መንቀሳቀስ አይችሉም። ይህን ህዝብ በምን ይዘነው ነው የምንወጣው በሚለው ጭንቅ ላይ ነበርን። ሁላችንም ሰላም ለኪ ብለን ጸሎት አድርገን ማታ ላይ በእውነት ነግረናት፣ የሚገርመው ዓርብ ዕለት አንዲት ዝናብ ሳትዘንብ ደረቅ አድርጋ ሌሊት ህዝበ ክርስቲያኑ ተጠምቀን መንገዳችንን እንግዲህ ጉዞ ጀምረናል ማለት ነው። በመንገድም ዝናብ ሳይገጥመን ጭቃውም ሳንሰቃይ በሰላም እንዳወጣችን እመብርሃን በሰላም አግብታናለች ማለት ነው። እና እኔ የቅድስት ኪዳነ ምሕረት ምልጃዋን ቃል ኪዳኗን ከወትሮ በተለየ ፍቅሯን የገለጸችልን ዕለት ነውና በሰላም መልሳናለች። እንግዲህ እስኪ በዚህ እገዛ ላይ በዚህ እርዳታ ላይ በመንገዱ ዙሪያ ላይ ከማህበረሰቡ ከሀገር ሽማግሌዎች ከቤተ ክርስቲያን አባቶች ጋር ተወያይተናል። እስኪ ለዚህ ለኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር የሰጡትን የቤት ስራ ለአድማጭ ተመልካቾቻችን በአጭሩ እንገልጥና እያጠቃለልን እንሄዳለን ማለት ነው።
እሺ እንግዲህ መምህር አብዛኛውን ገልጸውታል። የቀረ ካለ ትንሽ ነገር ነው የምገልጸው። እንደ አጠቃላይ የቤት ስራ ነው የተሰጥቶን የመጣ ነው። ይህን የቤት ስራ ደግሞ ከመሰል ህዝበ ክርስቲያን ጋር ሁነን አብረን እንሰራለን ብለን ነው የምናምነው። አባቶችም የሀገር ሽማግሌዎችም የአካባቢ ሰዎችም ሞተረኞችም ብዙ ትብብር አድርገውልናል ወደዚህ እንድንመለስ ለእነሱም ምስጋና እናቀርባለን። በሰላም ለመመለስ ደግሞ እንዲሁ አሁን እንዳሉት ማታ እየተወያየን ነበር። እንደው ይሄ ዝናብ ባይመጣ ስንል እርስዎ ሰላም ለኪ ይደግማለሁ እሷን ነው ሄጄ ተደፍቼ የምጠይቃት ሲሉ እኔ እንግዲህ እሷ እንደፈለገ ታርገን አምታናለይ ዘነበም ጭቃም ሆነ ምንም ሆነ እንደሚሆን ታርጋልኩ። እውነትም ማታ ስንጠብቅ አደር ኮከብ ሲወጡ ኮከቦችን እያየን እንግዲህ ፀሐይ ዝናብ አይጥልም እያልን አደር። ጠዋት ግን በአካባቢው እንደሚያውቁት የረዳን ምንድነው የስራ ቦታ ነውና ትራክተሮች ወደ ስራ ነው የሚሄዱት። ነገር ግን ትራክተሮች እመቤታችን ሆነችና እለቱ 21 ሆነና ሁሉም ተገኙ ማለት ነው። የጠዋት ትራክተር አለፈን። ሁለተኛው ትራክተር ግን እንደምንም ሌላ ዘዴ ተጠቅመን በሞተር የማመላለስ ስራ ብንሰራም ጓዝ አላልቅልን ሲል በመካከል ሰውን እርዱናል። እዛ አካባቢ ያሉ ጠበልተኞች እርዱን፣ አንዴ ወደ ከተማ አውጡን፣ ወደ ከተማ ከወጣን ጓዛችን መስመር ላይ ሁሉ ነገር እናገኛለን ብለን ወደ መጨረሻ ሰው ረዳን። ሄድ ትራክተር ጋር ተነጋገር። ትራክተሩ ሽክፍ አድርጎ ጓዙና የተወሰነን ሰው ይዞ መጣ። አብዛኛው ሰው እንዲሁ ደግሞ በሞተር ዳክ ነው። በዚህ ውስጥ እንግዲህ የመሄጃ የመንጫቸውን ስለከፈል አንዳንድ የከፈሉ ሰዎች ቢኖሩም ያንጎራጎረም የተከፋም ሰው የለም። ወጪ ያወጣ ነው እኛንን እኛም ዞሮ ዞሮ አንዳንዴ ለትርፍ ብቻ አይደለም የሚካሄደውና ለብዙ ስራዎች ነው የሚካሄደው። መልካምነትን አትርፎ የሚመጣበት ጉዞ የነበረ ነው። እንግዲህ ስንመጣ እንደዛም ሆኖ ትራክተር እያደረ ጭቃው ወደ ውስጥ እየመቀመቀ ስለሚሄድ ማሳ አፈር ስለነበረ በጣም እየዋጠ ነበር። ያንንም ቪዲዮ ላይ እናሳያቸዋለን። ቀረጽ ቀረጽ አድርገናል። አልፍ አልፍ አድርገን መጣን። ከመጣን በኋላ እንግዲህ መንገዱ 1920 ከዛ በፊት አስጊ ስለነበረ አንዳንድ ምልክቶች ነበሩና እነሱም ለመሄድ ትንሽ እንዴት ሆነን እንሄድ የሚል ሹፌሩም ብቻውንም ስለነበረ ፈራ። ነገር ግን የቅዱስ ጊዮርጊስ ስላድኖን የእመቤታችን ይዘን ምራን ዝም ብለህ ዛሬ ቀኗ ነው ሂድ ዝም ብለህ የሚል ነው እርምጃ የሰጠነው። በዚህም ቀጥ አድርጎ ከ6 ሰዓት እና ከዛ ሰዓት በኋላ ወደ 7 ሰዓት ጉዞ ጀመር። እንግዲህ ጎንደር መድረስ አልቻልንም። ነገር ግን ገንዳ ውሃ ወይም ሸዲ መተን እሱም ቅዳሴ ሳያልቅ ጠበልና ዝክር ነው የጠበቀ 9 ሰዓትና 10 ሰዓት ላይ እሱንም ተካፈል። የእመቤታችን ድንቅ ነገር ህዝበ ክርስቲያን ሁሉ እየተወያየበት ነበርና ስንሄድም እንደዚሁ ስንመጣም እንደዚሁ። ከዛ በኋላ እንግዲህ መጨረሻ በጧት ተነስቶ ለመሄድ 3 ሰዓት ነው ኬላ የሚከፈት የሚል መጣ። ሰው እንዳይረበሽ እግዚአብሔር ያለው እንደርሳለን። የበረራ ሰዓታችን እንዳጋጣሚ እንደ እግዚአብሔር ቸርነት እንደው 6 ሰዓት ከ40 ይሁን ብለን ነው ስንቆርጥ ጭቃ ቢይዘን ብለን ነበርና 6 ሰዓት ከ40 ነው፣ ግን 3 ሰዓት ኬላ መከፈቱ ለኛ አስቸገረን። ይህም 3 ሰዓት ግን ተከፍቶ ጉዞ ከጀመርን በኋላ ሹፌራችን በጣም ጎበዝ ነው። በዚሁ አጋጣሚ ሁላችሁንም እናደንቃችኋለን። ሹፌር አባይ እንግዲህ ቀደም ሲሉ 7 8 መኪና ሆኖ የሚጓዝ ነው። አሁን ብቻውን ይዘን ሄድ ነው። በጣም እየነዳ ልክ 6 ሰዓት ኤርፖርት ደረስን እና በዚህም ሁሉም ሰው ሳያመልጠው የተወሰኑ 5 ሰዓት ከ40 የነበሩ 5 ሰዓት ከምናምን የነበሩ ሰዎች 3 ሰዓት ራሱ አመለጣቸው። እነሱም መጡ በኋላ እኛ ግን ሁላችንም ገብተን አዲስ አበባና በቤታችን ገብተናል ማለት ነው።
መልካም እንግዲህ እግዚአብሔር የተመሰገነ ይሁን። ትልቁ እናታችን እመቤታችን ቅድስት ኪዳነ ምሕረት ልጆቿን እንደማትተው ልጆቿን እቅፍ ድግፍ አድርጋ በሰላም አውጥታ ባርካ አድና ፈውሳ እቅፍ ድግፍ አድርጋ በእናትነት ፍቅሯ መልሳ ወደየቤታችን ሁላችን አስገብታናለች። ክብር ምስጋና ይድረሳት። እንግዲህ አድማጭ ተመልካቾቻችን እንግዲህ ይህ በ15 ሰኔ 15 መመለሻችን ደግሞ ሰኔ 22 ያደረግነው ታላቁ የኤማሆስ የበጎ አድራጎትና የመንፈሳዊ ጉዞ ማህበር በእግዚአብሔር መልካም ፈቃድ በእመቤታችን ምልጃና ጸሎት በሰላም ደርሰን በሰላም ተመልሰናል ማለት ነው። ስለዚህ ሁላችንም በዚች በምርት ደለጎ ቅድስት ኪዳነ ምሕረት ስም የምናሳስበው እኛም አደራ የተጫነብን ይህ የምርት ደለጎ ቅድስት ኪዳነ ምሕረት የመንገዷ ጉዳይ ነው። ሁላችሁም የእናታችን ፍቅሯ፣ አማላጅነቷ፣ ቃል ኪዳኗ በያላችሁበት እንዲደርሳችሁ ሁላችንም አንዳንድ ቢያጁ በምትችሉት መልኩ ተረባርበን መንገዱን ብናሰራው ብዙ ጥቅም አለው። አንደኛ ለገዳሙ ለቤተ ክርስቲያኒቱ ትልቅ ጥቅም ይሰጣል። ሁለተኛው ደግሞ እነሆ አብዛኛው ሰዎች ሄደው ተጠምቀው ድነው ተፈውሰው መመለስ የሚፈልጉ ሕዝበ ክርስቲያን በሰላም ሄደው ድነው ተጠምቀው ተፈውሰው መምጣት ይችላሉ። ሶስተኛው ለአካባቢው ማህበረሰብ ትልቅ ጥቅም አለው። እንደዚህ በየመንገዱ የሚወልዱትንም እናቶችን ማገዝ መርዳት ትልቅ በረከት ከቅድስት ኪዳነ ምሕረት ያሰጠናልና ሁላችሁም እዚሁ በታችኛው በኩል ስልክ የማህበሩ ስልክ ቁጥር ተቀምጧል። እንዲሁም ደግሞ አካውንቶችም ይቀመጣሉ። በዚህ በኤማሆስ የበጎ አድራጎትና መንፈሳዊ የጉዞ ማህበር የምትችሉትን አስተዋጽኦ በማድረግ ከመቤታችን ከቅድስት ኪዳነ ምሕረት በረከት ቃል ኪዳን ማግኘት ትችላላችሁ ማለት ነው። እንግዲህ የመጨረሻ ወይንም ማጠቃለያ ካለ ዘማሪ ዲያቆን ኃይለማርያም እናጠቃልና ውይይታችን እናበቃለን።
እሺ መልካም። እኔ እንኳ የቀረኝ ትንሽ ነገር ነው። ምክንያቱም ሳላሳስብ እንዳላልፍ ነው። አንደኛ በጣም እየተቸገርን ያለንበት መምህር ጉዞ የሚሄድ ሰው ጓዝ ባያበዛ። ምክንያቱም አሁን 3 እና 4 ሰው የሚሸከመው ሻንጣ ይዞ የመጣ ሰው አለ። እሱ በራሱ አንድ ትራክተር ነው የሚሞላ። 2 3 ሻንጣ አድርገን ነው ትራክተር የሞላብን። እና እባካችሁ ተመልካቾቻችን ወደ በርሜል ጊዮርጊስም ወደ ታምረኛዋ ምርት ደለጎ ቅድስት ኪዳነ ምሕረትም ስትጓዙ ሻንጣ የምትይዙት በትከሻ የሚያዝ ከኋላ በጀርባ የሚያዝ 3 እና 4 ያልሞላ ልብስ መሆን አለበት። ስስ ልብሶች የሚለበስ ከላይ የሚደረብ ልብስና ነጠላ ጫማ፣ አንድ ሽፍን ጫማ፣ ሌላው ጠበል ጀሪካንም ዝጋጃ ምንም እዛው ይገዛል። እና ሻንጣችሁ በጣም ሰውን ከነቁሙ የሚከት ሻንጣ ይዛችሁ የምትመጡ ሰዎች አላችሁ እና እሱ በጣም አስቸጋሪ ነው። አሁን ለመሄድም እንዲሁም ደግሞ መሄድ ለምትፈልጉ ሰዎች፣ መረጃ ያላችሁ ሰዎች አሁን ላይ ጉዞ አይኖረንም። ጉዟችን የሚኖር ሲሆን በግል ወደፊት በቅርብ ቀን ለመቼ እንደሚኖር ጨምረን ሀሳብ ወይም እያንዳንድ ውይይታችንን ሚዲያው ላይ መከታተል ትችላላችሁ። መሄድ የምንችል ሲሆን፣ አካባቢ ሰላም ሲሆን፣ ያለው ነገር ሲስተካከል፣ ጭቃውም ሌላውም ነገር ሲስተካከል በዚህን ቀን እንሄዳለን ብለን ቀደም ብለን ስለምንለቅ ያንን ብትከታተሉ። በግል ለመሄድ ደግሞ የተለያዩ ሰዎች ትደውላላችሁ ወደ እኔ ስልክና ወደ እኛ ስልክ የምትደውሉ ሰዎች ምናልባት አሁን የጎንደሩ ጉዞ በግል ትንሽ ያስቸግራል ብለን ነው የምንናገረው። ከመሄዳችሁ በፊት መናገር ስለሚጠበቅብን እኛ እንደ መንፈሳዊ ጉዞ ማህበር እመቤታችን ስላለችበት መጥተናል። ምልክቶች ስላሉ ጫካም ስለሆነ እንደ በፊቱ ግልጥልጥ አይልምና እንደው በጣም የባሰበትና የተቸገረ ሰው ካለ የባህር ዳሩ መንገድ የተሻለ እንደሆነ ሹፌሮችም ሌሎችም ገልጸዋል። ያስኬዳል። ግን ለጊዜው በጎንደር የምትሄዱ በግል ብትዘገዩ ትንሽ መረጃዎችን ብትወስዱ ችግሮች እንዳይገጥሟችሁ ለማለት ነው። ከዛ ውጭ ግን ሲመጣ ወደዚህ ቦታ ጓዝን ትታችሁ ትንሽ ነገር ብቻ ይዛችሁ ቦታው ደርሳችሁ ተጠምቃችሁ ጓዝ ሳታላከበዳችሁ መንገድ በእግርም የሚገባ ነው ማለት ይቻላል እና በእንደዚህ መልኩ ብትመጡ ነው። እንዳጠቃላይ እንግዲህ አሁን ያሳሰብነውን ይሄ ነው ይሄ ነው ብለን ልመና process አናበዛባችሁም። ምናልባት ኪዳነ ምሕረትን የሚረዳና መንገዷን አሰርቶ አሻራውን የሚጥል ለቤተ ክርስቲያኗ ለጠበሉ መልካም መምጣት ባችሉ እንኳ ጠበሉን ልክ እንደተጠበላን ይቆጠርልናልና መንገዷን እንስራ ብላችሁ የምታስቡ ካላችሁ አግዙን ተብለን ለማህበሩ ስለተጣለ እንድታግዙን ለማለት ነው። ሌላ ብዙ ወጣ ውረድ አያስፈልገውም። መንገዱ ግን 20 ምናምን ኪሎ ሜትር ነው። በጣም አጭር መንገድ ነውና የሚመች መንገድ ነው። የተወሰነ የሚሰራ መንገድ አለ። ይሄንን በማህበረሰቡና በማህበሩ በእኛ እንዲሁም በሚመና በበጎ አድራጊ ሰዎች ይሰራል ማለት ነው። ይሄን ነው ላሳስባችሁ የምፈልገው። በእኔ በኩል መምህር ጨርሻለሁ።
መልካም፣ እናመሰግናለን። እንግዲህ አድማጭ ተመልካቾቻችን እስከዚች ሰዓት ስለተከታተላችሁን ከልብ እናመሰግናለን። የእግዚአብሔር ቸርነት የቅድስት ኪዳነ ምሕረት ምልጃና ጸሎት ከሁላችን ጋር ይዋል ይደር። በውጭም ይሁን በሀገር ውስጥም ኢትዮጵያውያንና ኤርትራውያንም በያላችሁበት ሁል ጊዜ ይህን ሚዲያ በመከታተል እንዲሁም በተጨማሪ ቲቶ ሚዲያ በሚል እነዚህን ሚዲያዎችንም በመከታተል subscribe እንድታደርጉ like፣ share በማድረግ መንፈሳዊ ዝግጅቶችን፣ ትምህርቶችን እንዲህ አይነት መልካም እንዲህ ብዙ ሰዎች የሚድኑባቸው የሚፈወሱባቸውን ስፍራ ምስክርነትንም ጭምር መከታተል የምትችሉ መሆኑን ከወዲሁ እንገልጻለን ማለት ነው። እግዚአብሔር ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።